ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዤላችሁ መጥቻለሁ። በብዙዎቻችሁ ጥያቄ መሰረት የቴሌግራም ቻናል ከፍቻለሁ። እንግዲህ ሁላችሁም join ማድረግ ትችላላችሁ። ዩቱብ ቻናሌ ላይ attach አድርጌላችኋለሁኝ። ገብታችሁ join በማድረግ አዳዲስ መረጃዎችን ስለ ማንቸስተር ዩናይትድ ማግኘት ትችላላችሁ በማለት ወደ መረጃ ልግባ። ማንቸስተር ዩናይትድ ሪቻርድ ሪዮስን በዓለም ክለቦች ዋንጫ ወቅት በእያንዳንዱ የፓልሜራስ ጨዋታ ላይ ሲከታተል እንደነበር ተገልጿል። የ25 ዓመቱ የአማካኝ ስፍራ ተጫዋች በማንቸስተር ዩናይትድ መልማዮች ዊልኮክስ እና ቪቬል ይደነቃልና ሌሎችም የአውሮፓ ክለቦች አይንን መሳብ ችሏል። ታዲያ ዝውውሩ ከ20 እስከ 25 ሚሊዮን ዩሮ ብቻ የሚፈጅ ሲሆን ይህም ለማንቸስተር ዩናይትድ ከአትላንታው አማካኝ ኤደርሰን የበለጠ ተመጣጣኝ አማራጭ ያደርገዋል ተብሎም ይጠበቃል። እንግዲህ ተጫዋቹ ፓልሜራስ ከቼልሲ ያደረጉትን ጨዋታ መመልከት ከቻላችሁ እጅግ ጥሩ እንቅስቃሴን ነው ማስመልከት የቻለው ተጫዋቹና ማንቸስተር ዩናይትዶችም ከዚህ በፊት ነው ተጫዋቹ ላይ አይናቸውን ያሳረፉትና ተጫዋቹን ለማስፈረምም በሚቀጥሉት ጊዜያቶች ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። ከዛ ውጪ የብሪያን ምቤሞ ዝውውር በተመለከተ ኢቪኒንግ ስታንዳርድ መረጃ አውጥቷል። እንግዲህ እንደ ኢቪኒንግ ስታንዳርድ ዘገባ ከሆነ ማንቸስተር ዩናይትድ ሶስተኛውን የዝውውር ጥያቄ ለብሬንትፎርድ ለማቅረብ ተዘጋጅቷልና ዩናይትዶች ተጫዋቹ ዝውውር እንዲፈጥንላቸው ፈልጓልና ብሬንትፎርድ አሳውቋቸዋል። 63 ሚሊዮን ፓውንድ minimum ከተጫዋቹ እንደሚፈልግና እስከ 65 ሚሊዮን ፓውንድ ባለው ደግሞ ዝውውሩ ሙሉ ለሙሉ እንደሚያልቅ ነው እየተገለጸ የሚገኘው። ታዲያ ዩናይትዶች የተጫዋቹን ዝውውር የቅድመ ውድድር ዘመን ከመጀመሩ በፊት እንደሚቋጩትም ተስፈኛ እንደሆኑ ነው እየተገለጸ የሚገኘው። አዲሱን የዝውውር ጥያቄም በመጪዎቹ ቀናቶች ያቀርባሉ ተብሎም ይጠበቃል። እንግዲህ ግራያም ቤሊ የሚባለው ጋዜጠኛ ስለ ብሪያን ምቤሞ ዝውውር እንዲህ ሲል ነው የተናገረው። የማንቸስተር ዩናይትድ የሶስተኛው የዝውውር ጥያቄ ባይሳካ ይፈጠራል ተብሎ ለተጠየቀው፣ ማንቸስተር ዩናይትድ ምንም እንኳን የሶስተኛው የዝውውር offer ባይሳካ እንኳን ማንቸስተር ዩናይትድ ፈጽሞ ከዝውውሩ ራሱን አያገለም። ተጫዋቹ እስካሁን ድረስ በብሬንትፎርድ ላይ ዝውውሩ እንዲያልቅ ግፊት አላደረገም። ነገር ግን ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ አውቃለሁ ሲል ነው ግራም ቤሊ እየተናገረውና ማንቸስተር ዩናይትድ ምንም እንኳን ሶስተኛ offer ተቀባይነት ባያገኝ እንኳን ከዝውውሩ ራሱን የማግለል ፍላጎት እንደሌለውና እስከ መጨረሻው ድረስ ተጫዋቹን ለማስፈረም እንደሚፋለም ነው ግራም ቤሊ ያሳወቀው። ማንቸስተር ዩናይትድ በያዝነው የክረምቱ የዝውውር መስኮት አዲስ የመሃል አጥቂ ወደ ቡድኑ ማከል እንደሚፈልጉ በተደጋጋሚ ጊዜ ተገልጿል። ነገር ግን ማንቸስተር ዩናይትድ የሚፈልጓቸው ተጫዋቾች እጅግ ውድ ገንዘብ እየተጠራባቸው ስለሆነ ተጫዋቾቹን ለማስፈረም እጅግኑ ተቸግሯል ተብሏል። አሁን እየወጡ ያሉት መረጃዎች እንደሚጠቁሙት ከሆነ ማንቸስተር ዩናይትዶች ከመርሲሳይዱ ክለብ ኤቨርተን ጋር በክረምቱ የተለያየውን አጥቂ ዶሚኒክ ካልቨርት ሉዊንን ለማስፈረም ዝውውሩን እያጤኑበት እንደሆነ ተገልጿል። By the way፣ ተጫዋቹ በቀጣይ ሳምንት free agent ወይም ደግሞ ነፃ ወኪል ይሆናልና ዩናይትዶች ተጫዋቹን ለማስፈረም እንደሚሰሩ ነው ሰን ስፖርትስ የሚባለው ጋዜጣ ይህንን መረጃ ያወጣውና ምናልባትም ይህንን ተጫዋች ለማስፈረም ዩናይትዶች ጥያቄ ለማቅረብ ዝግጁ እንደሆነው እየተገለጸ የሚገኘው። ከዚህ ውጪ በቀላሉ ዋጋ እናገኘዋለን ብለው የሚያስቡት ሌላኛው የሌስተር ተጫዋች ዊልፍሬድ ኒዲ ናቸው። በቅናሽ ዋጋ ዩናይትድን ይቀላቀላሉ ተብሎም ይጠበቃል። እንደ ሜን ዘገባ ከሆነ 83.2 የሚሆኑት የማንቸስተር ዩናይትድ ደጋፊዎች ክለቡ በዚህ የዝውውር መስኮት ላይ እስካሁን እያደረገ በሚገኘው እንቅስቃሴ ደስተኞች አይደሉም ተብሏል። በተለይም ደጋፊዎች ከሚወጡት ተጫዋቾች በላይ በክለቡ በአሰልጣኝ የማይፈልጉ ተጫዋቾችን ለመሸጥ መቸገሩ እንዳስጨነቃቸው ተገልጿል። ዩናይትድ እስካሁን ማቲያስ ኩናን ያስፈረመ ሲሆን በብሪያን ምቤሞ ዝውውር ድርድር ከአንድ ወር በላይ ፈጅቶ አሁንም ማጠናቀቅ አለመቻሉና ምንም ተጫዋቾች መሸጥ አለመቻሉ ደጋፊዎችን ደስተኛ እንዳላደረገ ተገልጿል። ማንቸስተር ዩናይትዶች ታዲያ ለ2025/26 የውድድር ዘመን ዝግጅቱን የፊታችን ሰኞ የሚጀምር ይሆናል። ታዲያ ዩናይትዶች አሁን በፍጥነት የብሪያን ምቤሞ ዝውውር በተቻላቸው ፍጥነት ለማከናወን እንደሚሰሩ ነው እየተገለጸ የሚገኘው። ጁቬንቱሶች እንግሊዛዊ ተጫዋች የሆነውን ጄደን ሳንቾን በብራዚላዊ የመሃል ስፍራ ተጫዋች በሆነው ዳግላስ ሉዊስ ለመቀየር ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ዩናይትዶች ከተጫዋቹ እስከ 25 ሚሊዮን ፓውንድ ድረስ እንደሚፈልጉ አሳውቀዋል እና ጁቬንቱሶችም ተጫዋቹን የመልቀቅ ፍላጎት አላቸው። By the way፣ ከዳግላስ ሉዊስ በተጨማሪ ዱሳን ቭላሆቪችንም በ swap deal ወይም ደግሞ ተጫዋች ቅይር ለማድረግ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ድርድሮች እስካሁን ድረስ ቢሆን አሮጊቶቹ የሳንቾ ፈላጊ እንደሆኑ ነው እየተገለጸ የሚገኘው። ቀያዮቹ ሴጣኖች በይፋ የኢንተር ሚላኑን የመሀል ስፍራ ተጫዋች ፍራቴዚን ለማስፈረም ስራዎችን ጀምረዋል ተብለዋል። ታዲያ ዩናይትዶች ከኢንተር ሚላን ጋር ተጫዋቹን በሚያገኙበት ዙሪያ ንግግር እንዳደረጉ ነው እየተገለጸ የሚገኘው። ኢንተር ሚላኖች የተጫዋቹን ዋጋ ከ43 ሚሊዮን ፓውንድ ወደ 30 ሚሊዮን ፓውንድ ዝቅ አድርገው ተብለዋል። ቶተንሃምና የስፔኑ ክለብ አትሌቲኮ ማድሪድ የተጫዋቹ ፈላጊ እንደሆኑም ይታወቃል። መሀል ስፍራ እንግዲህ በርካታ ተጫዋቾችን ዩናይትዶች እየተመለከቱ የሚገኙት። አሁን ማንቸስተር ዩናይትድ ያለበት የፋይናንስ አቅም ነው በርካታ ተጫዋቾች ወደ ዩናይትድ እንዳይመጡ እያደረገ ያለው። በተለይም ደግሞ የሻምፒዮንስ ሊግ ተሳታፊ አለመሆኑ እንደነ ቪክተር ዮኬሬሽ ያሉ ተጫዋቾች ማንቸስተር ዩናይትድ በሌሎች ክለቦች እንዲነጠቅ አድርጎታል። ማንቸስተር ዩናይትድ 30 ሚሊየን ፓውንድ ሜሰን ግሪንውድ ዝውውር የማግኘት እድል እንዳለው እየተገለጸ ይገኛል። በተለይም ደግሞ የሳውዲ ክለብ አልሂላል 70 ሚሊየን ዩሮ ለሜሰን ግሪንውድ ዝውውር ያቀረበ ሲሆን፣ ታዲያ ዝውውሩ የሚሳካ ከሆነ ማንቸስተር ዩናይትዶች 30 ሚሊየን ፓውንድ የማግኘት እድል እንዳላቸው ተነግረዋል። ተጫዋቹ በተለይም በማርሴ ቤት ከ coaching staff ጋር ምንም አይነት ስምምነት የለውም። ታዲያ አሁን ማርሴን የመልቀቅ እድሉም እጅግ ሰፊ ነው። አሁን ደግሞ አልሂላሎች ያቀረቡት ገንዘብ እጅግ ብዙ የሚባል ገንዘብ ነው። ከዚህ በላይም ሊያቀርቡ ይችላሉ። ወደ 70 ሚሊዮን ዩሮ አካባቢ ነው ያቀረቡት። ታዲያ ማንቸስተር ዩናይትዶች ሜሰን ግሪንውድን ሲሸጡት በውሉ ላይ ተጫዋቹ የሚሸጥ ከሆነ 50% ማንቸስተር ዩናይትድ እንዲያገኝ ውሉ ላይ ተካቶበታልና ማንቸስተር ዩናይትድ ወደ 30 ሚሊዮን ፓውንድ ከሜሰን ግሪንውድ ዝውውር የሚያገኝ ይሆናል። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።